ከፍታ በተኛንበት ተነስታ ጠፋች። ይኸውልህ ወንጀል ነው። ሌላም ነገር ቢኖር እኮ በስርዓት ሁሉ ነገር በእንደዚህ የሄደ ነገር አሁን በፍቅር ይዘልቃል። ምን አይነት ቤተሰባዊ ህይወት ነው የሚኖረው ወደፊት? እቺ ልጅ ለገንዘብ ነው የተፈለገች፣ እውነትም ለፍቅር አይደለም። ብዙ ነገር አስገኝታለታለች። በእሷ ስም የሚላኩ ነገሮች ሁሉ አበልጽገውታል። እሷ ግን ልንገርህ ልጄ ምንም ነገር የላትም። እኔም ከእሷ ምንም ነገር አላውቅም፣ ምንም ነገር አላየሁም። ያለሁበት ኑሮዬ ኑሮዬ ነው። አሁን ምንም ነገር አላውቅም። እሱ ግን በጣም በልጽጓል። እዚህ የተከራየው ቤት 20,000 ብር እየከፈለ የሚኖርበት ቤት በሰው በሚያገኘው አድናቆት ነው። እና ይሄ ህይወት እስከ መቼ ነው በእንደዚህ አይነት ነገር በህይወቷ እየተጫወተ የሚቀጥለው? እሷ እኮ የወደፊት እንጀራዋ፣ ኑሮዋ እውቀቷ ነው። ብትመነዝረው ብትመነዝረው የማያልቅ የአእምሮ እውቀቷ ነው የሚያኖራት። እና ለምን እድሏን ያበላሻል? ለምን ከትምህርቷ ያስተጓጉላል? ለምን ከቤተሰቦቿ ትርቃለች? ይቺ ልጅ በእውቀቷ አንድ ደረጃ ላይ ደርሳ ማየት የምንፈልግ ወላጆች ነን። እናት ነኝ። እናት ልጇ ሲጎዳ እኮ ማየት አትፈልግም። ይሄ ነገር ምንድን ነው? ወዴት እየሄደ ነው? ቢዝነስ እየተሰራብሽ ነው፣ ቪዲዮ ላይ እየወጣሽ፣ አንቺ ግን የምታገኘው ነገር የለም።
የምታገኘው ነገር የለም።
የሚላኩ ምንም ነገር እውነት ልጄ ልበል፣ ይሄ እውነት እኔ ቤቴንም ላሳየህ እችላለሁ። ድሮም የነበረኝ ነው፣ አሁንም ያው ነኝ። ልጄ ልንገር፣ እየበለጸገ ያለ ወገን ሌላ ነው። ስሙኝ፣ በቃ ውጭ ያላችሁ ሰዎች ስሙ። አንድ ነገር ስታደርጉ ስጦታም ስትልኩ ባለቤቱ የተላከለት ስጦታ ደርሶታል ወይ ብላችሁ አረጋግጡ፣ ድምፅ ተቀበሉ። ልጄ ግን በሌላ አቅጣጫ እየተላከ የሚበለጽገው ሌላ፣ ልጄ እየሰራች ያለችው ለሌላ፣ እየኖረች ያለችው ለሌላ። አንድ እህት ባለፈ ቪዲዮ ላይ የለቀቀችው ላምናት ብላ ያለችው እውነትም ላምናት ለምንድን ነው ይሄን ያለችው ብላ ብትለኝ የማዳን ቅመሞች የሚባሉ አሉ። እነሱ ሩታዬ ብለው ስለወደዷት አዋተው ወርቅ እንዲገዛላት ብር ይላካል። ያንን ስጦታ ማየት እንፈልጋለን ብለው እየጠበቁ እያለ ብሩ የውሃ ሽታ ሆኗል። አንዷ YouTuber ተናዳ ምናለች? ላምናት ወርቅ ብላችሁ የላካችሁላት አልደረሳትም፣ ልጅቷ ላምናት ብላ ያለችው ትክክል ላምናት፣ ላሚቷ እየታለበች ጥቅም የምትሰጠው ለሌላ ነው። እኛ አናውቅም። እኛ ምንም ያየነው ነገር የለም። እባካችሁ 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 እሱን እየደገፉ ውሸት የሚናገሩ YouTuber ኦች እውነቱ እኔ ጋ ነው ያለው። ልጄ ናት፣ ልጄ ተጎድታለች። አዝማሚያዋን ሳይ ነው አሁን ይችን 2 ቀን ቤት ተቀመጭ ብዬ ብል በሌሊት አስኮብልሎ ወሰዳት። እባካችሁ እባካችሁ ስለ እግዚአብሔር ልጄ አላግባብ እየተደረገባት ላለው ነገር እየተነገደባት ላለው ፎቶዋና ድምጿ እባካችሁ ድረሱልኝ። እባካችሁ ስለ እግዚአብሔር ነው የምላችሁ። ይሄንን አሰማል ሁሉ።
እሺ ማዘር።
የለችም፣ ለሊት ተሰርቃ ሄዳለች።
ወዴት ይዟት ሄዷል ብላ ያስባሉ ማዘር? ወይ
አዲስ አበባ እህት ተብዬ የውሸት እህት ተብዬ በልጄ የምትጠቀማለች፣ share የምትደረጋለች፣ ኤልዳና የምትባል ሽንጧን ገትራ የምትከራከርላት አለች። ሽማግሌም አልተቀበልኩም። የሽማግሌም ወግ ማድረግም አላየሁም። እኔ ፈቃደኛ ሳልሆን ሽማግሌ እንዴት ሽማግሌ ተቀብለዋል፣ በቅርቡ ትዳራለች ተብሎ ይባላል። ይሄ ወንጀል አይደለም? ቤት ክብር የለም? ክብር አለን እኮ ሽማግሌ ስንቀበል ክብር አለ፣ መፈቃቀድ አለ። ይሄ ሁሉ ያልተደረገበት ነገር ይሄ ወንጀል ምንድን ነው? ወደፊትም የልጄ ደብዛ ቢጠፋ የማውቀው ነገር የለም። የሚያሰራት ነው ተጠያቂ ነው ብዬ እምላችሁ ድምፄን የምሰጣችሁ በ YouTuber ነት የሚያሰራት ልጅ ነው። በቃ ለህይወቷም ተጠያቂ። ይህንን አሰሙልኝ።
እሺ ማዘር።
ለእህቷ የመጣውን ሽምግልና ቅረጭና ይህንን እንለቃለን ብሎ ነው ለእህቷን የመጣው ሽማግሌ። ልንገራችሁ፣ ለሩት አልመጣም።
ለሜላት።
ለሜላት የመጣውን ሽምግልና አሜን ብለን ተቀብለን በወግ በማዕረግ በደንብ በሴራችን አድርገናል፣ ፈጽመናል። ይሄ ነው። ይሄንን ሰርተው ቪዲዮ ሰርተው ሽማግሌ ተቀብለዋል። በቅርቡ ሰርጓን ጠብቁ ተብሎ ልጄም በሀሰት እየተሞላች ነው። የቡታጅራ ልጅ ሆና የአዲስ አበባ ልጅ ናት ብሎ ቪዲዮ ያሰራባታል። የኩይፈቼ ልጅ ነኝ፣ ሰፈሬ ኩይፈቼ ነው ላለችው ኩይፈቼ የወንድሜ መኖሪያ ነበረ። እሱም አሁን በህይወት የለም። ሌላው ነገር ደግሞ አክስቷ ናት ብለው የሚያስተዋውቋት የእሱ የአክስቱ ልጅ ናት። የኔ እህቶች በሙሉ አዲስ አበባ ናቸው። የአባቷ ወገኖች ደግሞ ሰባት ቤት ጉራጌ ወልቂጤ ናቸው። ማንም የለም። እህቶቿ፣ እኔ፣ እናቷ፣ አባቷ፣ አንድ ቤት ያለው ወንድሟ፣ ከዛ ሌላ ማንም የለም። እወቁ፣ እወቁልኝ እባካችሁ። ይህንን ነገር share ተደራረጉ። ውሸት እየተሰራባት ነው በልጄ ላይ። እባክህ ድረስልኝ ልጄ፣ ውጭ ያለ ልጄ።
እሺ mother፣ እሺ፣ አይዞት በቃ mother ተረጋጉ። እንግዲህ ዋናው ጤንነቷን ብቻ አረጋግጡ።
እምነቱ የትኛው እንደውም ባይታወቅም ግን እምነት ለመናገር ሩታም የተሳሳተችው ነገር አለ ብዬ አስባለሁ። ምንም ያህል ፍቅር ቢይዘን በዚህ ልክ መሆኑ ከባድ ነው። ያው የቤተሰብ ክብር መጠበቅ ነበረባት። እና ደግሞ ለቪዲዮ ብሎ ይሄን ሁሉ መዋሸትም እኔ እንጃ በጣም ከባድ ነው። ከአዲስ አበባ ሳትሄድ የአዲስ አበባ ልጅ ነኝ ማለቷ ምናምን ለእናቷ ለቤተሰቦቿ ክብር ሊኖራት ይገባል ብዬ አስባለሁ። አታፍቅር አይደለም ግን ደግሞ ሁሉም ነገር በልክ ሲሆን መልካም ነው ብዬ አስባለሁ። በዚህ ምድር ለስሜታችን ብለን ከምናደርገው ይበልጥ አለ አይደል ለቤተሰባችን ቤተሰባችን በእኛ ላይ ምን ያህል እንትን እንደሚሉ፣ እናት ደግሞ ብዙ መጽዋዕት ከፍላ ያሳደገቻት እናቷ ናት። እሷም በምድር እያለች በህይወት እያለች እሷን ማስቀየሟ ራሱ በጣም ትልቅ ነገር ነው። እውነት ለመናገር ያው እየተቃወምኳት ምናምን ሳይሆን ቤተሰብን አስፈቅዳ መሄድ ትችላለች። ወይም ደግሞ ካብርሽ ሽምግልና መላክ አለበት ብዬ አስባለሁ። መቼም በግዴታ እነሱ ፍቅር ካላቸው በሽማግሌ ከገቡ ቤተሰቦቻቸውም የሩታ ቤተሰቦችም ብኝ ይላሉ አልልም። ምክንያቱም ሁሉም ነገር በስርዓት ከሆነ ማለት ነው። እና ይሄ ቢስተካከል መልካም ነው ብዬ አስባለሁ። እንዲለያዩ እኔም አልፈልግም። ግን ደግሞ ሁሉም ነገር ብታስተካክል የራሷን ቤተሰቦች ብታከብር ጥሩ ነው ብዬ አስባለሁ። ምክንያቱም ቤተሰቦቻችን እኛ ያላከበርናቸውም ሌላ ሰው መጥቶ ሊያከብርልን አይችልም ማለት ነው። እኛ ስናከብራቸው ነው ሌላ ሰው የሚያከብራቸው። እና ደግሞ አይጣል እንጂ መጣላትም አለ፣ ብዙ ነገር አለ በህይወታችሁ። ትዳርም ቢሆን ብዙ አይነት ሰው ሊኖር ይችላል። ያው ሰዎች እስከሆነ ድረስ ልንጣላ ልንጋጭ እንችላለን። ስለዚህ አፍቅራው የሄደችው እሷ ናት። ስለዚህ የሆነ ቀን እንኳን ቢጋጩ ቢሉ አፍቅረሽኝ የመጣሽ አንቺ ነሽ፣ ለቤተሰብሽ ያልሆንሽ ለእኔ እንዴት ትሆኛለሽ ሊላት ይችላል ብዬ አስባለሁ። ምክንያቱም ሰው እስከሆነ ድረስ የሚቀይረን ነገር ሊኖር ይችላል ብዬ አስባለሁ። ግን ደግሞ እግዚአብሔር ፍቅራችሁን ያብዛላችሁ፣ አይለያያችሁ። ግን ሩታ ብታስተካኪ መልካም ነው ብዬ አስባለሁ። እንደኔ እንድትለያዩ አልፈልግም። አሁንም ግን በአጭሩ ማስተካከል የተሻለ ነው ብዬ አስባለሁ። መስራት ያለብሽን መማር ያለብሽን ነገር ቤተሰቦች እስካሁን ድረስ እንግዲህ እዚህ ደረጃ ላይ አድርሰውሻል። እና ትምህርትሽን ብትጨርሺ ለራስሽ ነው ለቤተሰብ አይደለም። እውቀት ብታገኚ የተሻለ ደረጃ ብታገኚ ለራስሽ ለልጆችሽ አብረሽም ብትኖሪ ከአብርሽ ጋር ሁለታችሁም ለሁለታችሁም ጥቅም ነው ብዬ አስባለሁ። እና እግዚአብሔር ግን መልካም ነገር እንዲያጋጥማችሁ አሁንም መልካም ምኞቴ ነው። ፍቅራችሁን ያብዛላችሁ። ግን ደግሞ ቤተሰብሽን ብታከብሪ በዚህ አጋጣሚ መልካም ነው ብዬ አስባለሁ። ምክንያቱም መጀመሪያ ቅድሚያ መሰጠት ያለበት ቤተሰብ ነው። ቤተሰብ ማክበር አለብሽ። እናትሽን አባትሽን ማክበር መቻል አለብሽ። እናትሽን አባትሽን ያላከበርሽ ሌላ ሰው ልታከብሪ አትችይም ብዬ አስባለሁ። ምክንያቱም መጀመሪያ ከቤተሰብ ከራስሽ ለራስሽ ክብር ስትሰጪ ነው ማንም ሰው የሚያከብርሽ። እና ሩታ ይሄን ብታስተካክይ መልካም ነው በእኔ ማለት ነው፣ በእኔ comment። እና እናቲቱ ደግሞ ያው እንግዲህ ለምን እሷ እየሰራች እሷ እየለፋች ለምን የልፋቷን ውጤት አታገኝም ይመስለኛል እንግዲህ አስተያየቱ። ለማንኛውም እንግዲህ መልካም ነገር እንዲያጋጥማችሁ መልካም ምኞቴ ነው። እዚህ ላይ ያበቃል ማለት ነው። በቀጣይ ቪዲዮ እንመጣለን ማለት ነው። እና አብርሽና ሩታ እንግዲህ ፍቅራችሁን ያብዛላችሁ፣ ግን ደግሞ አስተካክሉ። መረገምም አለ ማለትም አለ። ስለዚህ ጥሩ እና መልካም ነገሮችን ይዘን ብንጓዝ መልካም ነው ብዬ አስባለሁ።